ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። በታይላንድና ማይናማር በከፍተኛ ችግር ውስጥ የሚገኙ ኢትዮጵያውያን ስደተኞች የድረሱልኝ ጥሪ መፍትሄ ሳያገኝ ወራትን አስቆጥሯል። የቱርካና ሐይቅና የኦሞ ወንዝ ከመጠን በላይ በመሙላታቸው በደቡብ ኢትዮጵያ ክልል የኦሞራቴን ከተማ እንዳያጠፋ ስጋት ተፈጥሯል። የየመን ጦርነት የተጀመረው የሳውዲው አልጋ ወራሽ የጦርነት አዋጁ ላይ የንጉሱን ፊርማ አስመስለው ፈርመውበት ነው ተባለ። የከበረ ሰላምታችን በያላችሁበት ድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና ወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላውን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። በታይላንድና ማይናማር በከፍተኛ ችግር ውስጥ የሚገኙ ኢትዮጵያውያን ስደተኞች የድረሱልኝ ጥሪ መፍትሄ ሳያገኝ ወራትን አስቆጥሯል። ከሀገር ሲወጡ መደበኛ ኦንላይን የንግድ ስራ እንደሚሰሩ በአጭበርባሪ ደላሎች ተነግሯቸው ወደ ታይላንድ፣ ማይናማርና ላኦስ የሄዱ ኢትዮጵያውያን ወጣቶች በከፍተኛ ችግር ውስጥ እንደሚገኙ ለጣቢያችን መግለጻቸውን ተከትሎ የሚመለከተውን አካል አነጋግረን ተደጋጋሚ ዘገባ መስራታችን ይታወሳል። ይሁን እንጂ ወጣቶቹ መፍትሄ እንዳልተሰጣቸውና ችግሩ ተባብሶ እንደቀጠለ ለጣቢያችን እየገለጹ ይገኛሉ። ተጨማሪ ያለን። በአታላይ ደላሎች ተጭበርብረው በተለይ በኮምፒውተር ሳይንስና ተያያዥ የትምህርት መስኮች የተማሩ ኢትዮጵያውያን ወጣቶች ታይላንድ፣ ማይናማርና ላኦስን የመሳሰሉ ደቡብ ምስራቅ እስያ ሀገራት ለ IT ስራ በሚል ከሄዱ በኋላ ባልጠበቁት መልኩ ስቃይ እንደገጠማቸው ለጣቢያችን አርትስ ቴሌቪዥን መግለጻቸውን ተከትሎ ተደጋጋሚ ዘገባ በመስራት ድምጻቸውን ማሰማታችን ይታወሳል። ወጣቶቹ የሚሉት ከሀገር ስንወጣ መደበኛ ኦንላይን የስራ ንግድ እንደምንሰራ የተነገረን ቢሆንም ታይላንድ ስንደርስ ግን የስራ ቦታው ማይናማርና ላኦስን የመሳሰሉ አገራት ላይ እንደሆነና ስራውም በኦንላይን የገንዘብ ምንተፋ እንደሆነ ተነገረን ነው። ጨምረውም ችግሩን የከፋ የሚያደርገው ደግሞ አሰሪዎቹ እንድናሳካ target አድርገው የሰጡንን ስራ ማሳካት ካልቻልን አሰቃቂ ቅጣት ነው የሚቀጡን፣ ህይወታችን አደጋ ላይ ነው ይላሉ። የወጣቶቹን የድረሱልን ጥሪ ይዞ መፍትሄ ፍለጋ የኢትዮጵያ ውጭ ጉዳይ ሚኒስቴርን በር ያንኳኳው ጣቢያችን ኢትዮጵያውያን ስደተኞቹን ለመርዳት በቶኪዮ ኤምባሲ በኩል ጥረት በመደረግ ላይ ነው የሚል ምላሽ ተሰጥቶት ነበር። ይሁን እንጂ ወጣቶቹ መፍትሄ ከማግኘት ይልቅ ችግሩ ተባብሶ ቀጥሏልና ጉዳዩ በመገናኛ ብዙኃን ከተዘገበ በኋላም ስቃዩ በርትቶብናል የሚሉ ድምጾችን እያደረሱን ይገኛሉ።
በፊት ስፖርት ምናምን ነበረ ቅጣቱ። አሁን በቃ shocking electric shock ቅጣት አለ ጨለማ ቤት ውስጥ እና ደግሞ overtime 20 ሰዓት 18 ሰዓት ነው ስራው። አዳር እስከ ቀን 10 ሰዓት እንገባና እስከሚነጋ አዳሩ ሙሉ እስከሚነጋ 3 ሰዓት 4 ሰዓት ነው የምንሰራው። እና በጣም በቃ ሚዲያ ላይ ከተለቀቀ በኋላ ትንሽ ጉዳዩን አከረሩት፣ እነሱም ሰሙ እና ደግሞ በቃ የባሰ ነገሮች ተቆስቁሰው እንትን አሉ እንጂ ችግራችንን ሊፈቱ አልቻሉም።
ከ800 በላይ ኢትዮጵያውያንን እዚህ company ውስጥ ብቻ ያለ ነው እና company ው የ scammer company ነው እንደምታውቁት እንግዲህ ወይም እንደሰማችሁት ሰዎችን ሌላ ሰው በመምሰል ወይም ሴት በመምሰል ወይም ሌላ አካል በመምሰል ሰዎችን እያታለሉ ብር መቀበል፣ ዶላር መቀበል ነው የስራው አይነት ይሄ ነው እና ስራው በጣም ለሕሊና የሚሰቀጥጥ ነው። በጣም ብዙ ሰዎችን ነው እያስለቀስን ያለ ነው። ያም አልቀረም፣ እኛ ራሳችንም እያለቀስን አስቸጋሪ ሁኔታ ላይ ያለንበት ሁኔታ ነው ያለው ማለት ነው።
ከፍተኛ በደል እየደረሰብን ነው። በሀሰተኛ ደላሎች ተታለን ስራ ታገኛላችሁ ተብለን ነበር የመጣ ነው እና የሌብነት የወንጀል ስራ ነው እየሰራን ያለ ነው። እጅግ በጣም አሰቃቂ በሆነ ሁኔታ ውስጥ ነው እየኖርን እየሰራን ያለ ነው።
ዛሬም ስለ ጉዳዩ ለመጠየቅ ወደ ውጭ ጉዳይ ሚኒስቴር ስልክ የደወልን ቢሆንም ሳይሳካልን ቀርቷል። ሚኒስቴር መስሪያ ቤቱ ጉዳዩን አስመልክቶ ከ2 ሳምንት በፊት በሰጠው መግለጫ ኢትዮጵያውያኑ ለስራ በሚል በህገወጥ መንገድ ወደ ታይላንድና ማይናማር እየተጓዙ መሆኑን መረጃው እንዳለው በመጠቆም ይሁንና ኢትዮጵያ ከተባሉት ሀገራት ጋር ምንም አይነት የስራ ስምምነት እንዳልተፈራረመች አስታውቆ ነበር። በህገ ወጥ ደላሎች ተታለው ወደ ስፍራው የሄዱና በጉዳት ላይ ያሉ ኢትዮጵያውያንን ለመርዳትም በቶኪዮና ኒውዴልሂ ባሉ ኤምባሲዎች በኩል ጥረቶች በመደረግ ላይ እንደሆነም የሚኒስቴር መስሪያ ቤቱ ቃል አቀባይ አምባሳደር ነብዩ ተድላ ገልጸው ነበር። ወጣቶቹ ግን ዛሬም መንግስት እንዲደርስላቸውና ከችግሩ እንዲያወጣቸው እየተማጸኑ ይገኛሉ።
የቱርካና ሐይቅና የኦሞ ወንዝ ከመጠን በላይ በመሙላታቸው በደቡብ ኢትዮጵያ ክልል የኦሞራቴን ከተማ እንዳያጠፋት ስጋት ተፈጥሯል። የኦሞ ወንዝ ሞልቶ ባስከተለው የጎርፍ አደጋም 79 ሺህ ሰዎችን አፈናቅሏል። ዝርዝሩን እንከታተል።
ከሰሞኑ እየጣለ ባለው ከባድ ዝናብ የኦሞ ወንዝ ሞልቶ በዙሪያው ያሉ ወረዳዎች በሙሉ መጥለቅለቃቸውንና በዚህም በስፍራው ያሉ 79 ሺህ ነዋሪዎች መፈናቀላቸውን የዳሰነች ወረዳ አስተዳዳሪ አቶ ታደለ ሀቴ ተናግረዋል። ነዋሪዎቹ በ2016 ዓ.ም መግቢያ ላይ በመሰል የጎርፍ አደጋ ከቀያቸው ተፈናቅለው ባሉበት ስፍራ ከሰሞኑ የተከሰተው የኦሞ ወንዝ ሙላት ዳግም እንዳፈናቀላቸውና የዕለት ደራሽ ድጋፍ እየተደረገላቸው መሆኑን ኃላፊው ጠቁመዋል። ከዚህ በፊት ለ5 ተከታታይ ዓመታት ባስከተለው የውሃ ሙላት ከ62 ሺህ በላይ የማህበረሰብ ክፍሎች እንደተፈናቀሉ የሚታወቅ ሲሆን፣ ወንዙ በየዓመቱ ሞልቶ ሲያስከትል ከነበረው ጉዳት ይልቅ የዘንድሮ በመጠንም ሆነ በስፋት እጅግ ከፍተኛ መሆኑን ነዋሪዎቹ ይገልጻሉ። የሰሞኑ የአየር ትንበያ መረጃዎች እንደሚያሳዩት የክረምቱ ዝናብ እንደሚጠነክር ነው የሚሉት አቶ ታደለ፣ ዝናቡ በዚሁ ከቀጠለና ወንዙ ውሃ ማስተንፈሻ ካላገኘ በቅርብ ርቀት ላይ የሚገኘው የዞኑን ዋና ከተማ ኦሞራቴንን ሙሉ ለሙሉ ሊያወድመው ይችላል የሚል ስጋታቸውን አጋርተው የፌዴራል መንግስቱንም ለአካባቢው ትኩረት ሰጥቶ ዘላቂ መፍትሄ ይፈልግልን ሲሉ ጥሪ አቅርበዋል። የኢትዮጵያ ቀይ መስቀል ማህበር የደቡብ ኦሞ ዞን ቅርንጫፍም አደጋውን ተከትሎ ያለውን ስጋት ለመቅረፍ የቱርካና ሐይቅና የኦሞ ወንዝ የኦሞራቴን ከተማ እንዳያጠፋት ለመከላከል የመገደብ ስራ እየሰራሁ ነው ብሏል። የኦሞ ወንዝ በሚያስከትለው መጥለቅለቅ የአካባቢው ስነ ምህዳር ተቀይሯል። አርሶ መብላት አልተቻለም፣ እንስሳት በወንዙ ይወሰዳሉ ያሉት ኃላፊው በዘላቂነት የወንዙን አቅጣጫ ማስቀየስ ያስፈልጋል ብለዋል። በጥቅምት ወር ወቅቱን ባልጠበቀ ዝናብ ተመሳሳይ ከፍተኛ ጉዳት ደርሶ የነበረ ሲሆን፣ በወቅቱ በአካባቢው ከዚህ በፊት በፌዴራል ውሃና ኢነርጂ ሚኒስቴር ከ119 ሚሊዮን ብር በላይ በጀት የኦሞ ወንዝ አደጋ የሚያስከትለውን መጠን አቅጣጫ በመቀየር ቅልበሳ ስራ በ2 ወራት ለማጠናቀቅ ቢጀመርም በወቅቱ ግንባታው ሙሉ በሙሉ ሳይጠናቀቅ በመቅረቱ አደጋው ከፍ ማለቱ ተገልጾ ነበር። ከወንዙ መነሻ ጀምሮ ቁፋሮን በተካሄደበት ቦይ ውስጥ ወንዙ ጥሶ በመግባት ማህበረሰቡን ለከፍተኛ አደጋ ተጋላጭ እንዳደረጋቸው የአካባቢው ነዋሪዎች ገልጸዋል። በመሆኑም ሚኒስቴር መስሪያ ቤቱ የችግሩን ጥልቀት በመገንዘብ ወቅታዊ ምላሽ እንዲሰጥ ነዋሪዎች መጠየቃቸው ይታወሳል።
የየመን ጦርነት የተጀመረው የሳውዲው አልጋ ወራሽ የጦርነት አዋጁ ላይ የንጉሱን ፊርማ አስመስለው ፈርመውበት ነው ተባለ። በየመን ሳውዲ አረቢያ መራሹ ጦር እንደ አውሮፓውያኑ አቆጣጠር በ2015 ሰላም አሰፍናለሁ ብሎ ጦር ከሰበቀ በኋላ አገሪቱ ወደ ለየለት ጦርነት ውስጥ መግባቷ ይታወሳል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
የመን ወደ ለየለት የእርስ በርስ ጦርነት ውስጥ ከገባች 9 ዓመታትን አስቆጥራለች። በእነዚህ ዓመታት በነበሩ ጦርነቶች ጎራ ለይተው ከሚዋጉ የመናውያን ይልቅ ትልቁን ውድመት ያደረሰው በሳውዲ አረቢያ የሚመራው ጥምር ጦር ነው። Arab Spring የተሰኘው የአረብ አብዮት በተለያዩ የአረብ ሀገሮች እንደ ጎርጎሮሳውያኑ አቆጣጠር በ2011 ሲከሰት የመን አንዷ የነበረች ቢሆንም ክስተቱ ላለፉት አስርተ ዓመታት የዘለቀው ግን በየመን ነው። ይህም አገሪቷ እንድትፈራረስ፣ ህዝቦቿም ከሰውነት ተራ እንዲወጡ አድርጓል። በወቅቱ ይጠበቅ የነበረው ሰላማዊ የስልጣን ሽግግርም ግብ መምታት አልቻለም። በየመን በአረብ አብዮት የተጀመረው ቀውስ ይበልጥ ወደ ለየለት ጦርነት ያመራው ሳውዲ አረቢያ መራሹ ጦር እንደ ጎርጎሮሳውያኑ አቆጣጠር በ2015 በየመን ሰላም አሰፍናለሁ ብሎ ጦር በመስበቁ ነበር። በወቅቱ ጦርነቱ ሲጀመር የሳውዲ ባለስልጣናት በጥቂት ሳምንታት ይጠናቀቃል ብለውም ነበር። ሆኖም ይህ አልሆነም። ይልቁንም በሚሊዮን የሚቆጠሩ የመናውያን እንዲሰደዱ፣ እንዲሞቱ፣ ለረሃብና ለበሽታ እንዲጋለጡ ምክንያት ሆኗል። ከአረብ ሀገሮች በድህነት የምትጠቀሰው የመን በእርስ በርስ ጦርነትም እንዳልነበር ሆናለች። መሰረተ ልማቶቿ ወድመዋል። ዜጎቿ በጦርነቱና በችግር ተፈትነዋል። የጉድ አገር ገንፎ እያደር ይፋጃል እንዲሉ የየመን ጦርነት የተጀመረው የሳውዲው አልጋ ወራሽ የጦርነት አዋጁ ላይ የንጉሱን ፊርማ አስመስለው ፈርመውበት ነው ሲል ቢቢሲ ምንጮቹን ጠቅሶ ከሰሞኑ ያወጣው ዘገባ ያሳያል። አሜሪካ በባራክ ሁሴን ኦባማ አስተዳደር ትመራ በነበረበት በዚያን ጊዜ ሳውዲ አረቢያ የሀውቲ ታጣቂዎች የደቀኑትን ስጋት ለማስወገድ የአየር ላይ የቦምብ ጥቃት ዘመቻ መጀመር እንድትችል ከዋሽንግተን ጋር ስምምነት ላይ መደረሱን ዘገባው ያስረዳል። በወቅቱ የሳውዲ አረቢያ የሀገር ውስጥ ጉዳዮች ሚኒስትር በነበሩት ልዑል መሐመድ ቢን ናይፍ የተመራው ስብሰባ ሳውዲ በየመን የአየር ላይ ጥቃት ብቻ እንድትፈጽም በሙሉ ድምፅ ይስማማል። ይሁን እንጂ በዚህ እቅድ ያልተስማሙት ልዑል አልጋ ወራሽ መሐመድ ቢን ሳልማን በስብሰባው መገባደጃ ላይ ፊታቸው ላይ በሚንቀለቀል ንዴት ታጅበው በ2 ወራት ውስጥ የሁቲ ታጣቂዎችን በመሬት በማጥቃት ማሸነፍ እንደሚችሉ ይናገራሉ።
አልጋ ወራሹ ይህም አልበቃ ብሏቸው መጀመሪያ ላይ የተደረሰውን ስምምነት በመሻርና ጦርነቱ መካሄድ ያለበት በመሬት ላይ ኦፕሬሽን ነው በማለት የጦርነቱ አዋጅ ላይ ያለ ንጉሱ እውቅና የንጉሱን ፊርማ አስመስለው ፈርመውበት የክፍለ ዘመናችን አስከፊው ጦርነት እንዲጀመር ማድረጋቸውን ዘገባው ያትታል። ከ2000 ኪሎ ሜትር የሚበልጥ የባህር ጠረፍ ያላት በአቀማመጧ ስልታዊነት የቱንም መንግስት የምታስቀናው ጥንታዊቷና ሰፊዋ የመን በሚሊዮኖች የሚቆጠሩ ውድ ልጆቿን ለመገበር የተገደደችበት፣ ከተሞቿ እንዳልነበር ሲሆኑ ቆሞ ከማየት ውጪ አማራጭ ያጣችበት ጦርነት ለካስ በተጭበረበረ ፊርማ ኖሯል የተጀመረው። አያሳዝንም?
ከሰሞኑ በአማራ ክልል ባህር ዳር ከተማ ከአንድ ዓመት በፊት በአሰቃቂ ሁኔታ ተደፍራ ስለተገደለችው ሕፃን ሄቨን አወት ጉዳይ እየተሰሙ ያሉ የፍትህ ጥያቄዎች ቋሚ መፍትሄ ሊሆኑ የሚችሉት ለሕግ አውጪው አጀንዳ መስጠት ላይ ትኩረት ያደረጉ ከሆኑ ብቻ ነው ተባለ። በጉዳዩ ላይ ባልደረቦቻችን ዳንኤል መኮንንና የአብስራ ገዛኸኝ ቆይታ አድርገዋል።
ሰላም ዳኒ።
ሰላም ያብስራ።
እንግዲህ ዛሬ አንድ ለውይይት የመረጥነው ርዕሰ ጉዳያችን ከሰሞኑ በጣም በበርካቶች ዘንድ በማህበራዊ ሚዲያም በሌሎች ትልልቅ ሚዲያዎችም እኛም ጨምሮ ሽፋን የሰጠነው የባህር ዳር ከተማ ላይ ከአንድ ዓመት በፊት የተፈጸመው ሕፃን ሄቨን የ7 ዓመቷ ሕፃን ልጅ ላይ የተፈጠረው ያስገድዶ መድፈርና የግድያ ወንጀልን ተከትሎ በርካቶች እየተነጋገሩ ነው። ተቃውሞዎች አሉ። ህዝቡ የተወሰደው እርምጃ በቂ አይደለም፣ ተከሳሹ ይግባኝ ሊል አይገባውም እና የመሳሰሉ ነገሮች፣ አስተማሪ ቅጣት ሊወሰድ ይገባል የሚሉ ነገሮች አሉና እንደው እስቲ አንተ የምትለኝን ልስማ። ይሄንን ችግር ለመፍታትም ከዚህ በፊት አይተናቸው ያለፍናቸው በጣም በርካታ ተመሳሳይ ጉዳዮች እንደመኖራቸው ቋሚ መፍትሄ ለመስጠት ምን ላይ ማተኮር አለብን? ትግልም ከተባለ እንቅስቃሴም ከተባለ።
እንግዲህ ቋሚ መፍትሄው ምልህ የሰው ልጅ ብዙ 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 ነገሮች አሉበትና እንደዚህ አይነት ችግሮችን እንዴት እናስቆማለን የሚለው ነገር ላይ ምልህ የማህበራዊ ሚዲያው ላይ የህዝቡን ብሶት፣ ንዴት፣ ብዙ ነገሮች አይተናል አይደል? ማህበራዊ ሚዲያው ላይ ይገደል፣ ሌላ ነገር እንዲደረግ ምናምን ሲባሉ ነገር ተመልክተናል። የደረሰውን ሰቆቃና አንደኛ የልጅቷ ገና ህፃን ልጅ ነች፣ የ7 ዓመት ልጅ ነች። ሁለተኛ የደረሰባት ነገር ከአንድም ሁለት ነገር ነው፣ መደፈር፣ መገደል፣ የተኬደበት መንገድ። ከዛ በኋላ ብሶ ደግሞ እናቷ ላይ የተደረገው ነገር ብዙ ህዝብ ብሶት ውስጥ እንዲገባ አድርጎታል እና ትክክለኛ ሰብአዊ ማንኛውም ሰብአዊነት የሚሰማው ሰው የሚያደርገው ነገር ነው። ከዛ በኋላ ግን የወጡት ሁለት ነገሮችንም መመልከት ያስፈልጋል ብዬ አስባለሁ። የአማራ ክልል ፍትህ ቢሮ ዛሬ ያወጣው መግለጫ፣ የዳኞቹ ጉባኤ፣ የአማራ ክልል የዳኞቹ ጉባኤ ደግሞ ያወጣው መግለጫ አለ። ማለት process ኡ በህግ ጥላ አሁንም ድረስ ያላለቀ ጉዳይ ስላልሆነ የህዝብን ስሜት እንረዳለን። ነገር ግን due process law ን ተከትለን የሄድንበት ነው የሚል ነገር አለ። አሁን የህዝብ ብሶት ከየት መጣ የሚለውን ነገር ቅድም እንዳየነው አንድ ከደረሰው የጭካኔ ድርጊት የተነሳ ነው። ሁለተኛ የህዝብ ብሶት የመነጨ የሚመስለኝ ከዚህ በፊት የተደረጉ ነገሮች ናቸው። ምክንያቱም ተመሳሳይ ነገሮች ተፈጽመው አምስት ስድስት case ኦች ሲዘዋወሩ ነበር አይደል? Social media ላይ 10 ዓመት፣ 7 ዓመት፣ 8 ዓመት፣ 16 ዓመት፣ 4 ወር ማለት ይሄ ነገር የሚያሳይህ ምንድን ነው? የህግ ክፍተት አለ ነው። ስለዚህ ማህበራዊ ሚዲያው አሁን ምንድን ነው ማድረግ ያለበት? ህዝቡ ምንድን ነው ማድረግ ያለበት? የዚችን ልጅ ገድሏት ደፍሯት እናቷን መከራ አብልቶ 25 ዓመት ተፈርዶበት አሁንም ይግባኝ እያለ ነው። ማለት ቅድም የፍትህ ቢሮ የተናገረውንም የዳኞች ጉባኤ የተናገረውንም ነገር መተው የለብንም። በቃ የህግ እንትን ነው፣ እሱ ላይ ልንከባበር ይገባል አይነት ነገር ነው የገለጸው። አሁን በህጉ መሰረት ተኪዶ ይሄ ልጅ 25 ዓመት ከተፈረደበት ህዝቡ ወይም ደግሞ ሆነ የተባለው ነገር ህግ የሚያሳየን ነገር ምንድን ነው? የሚደርስብህ ጉዳት ተመጣጣኝ ነገር ማግኘት አለብህ፣ ማስተማር አለበት ነው። ከዚህ ሰውዬ ቀጣይ ደፋሪዎች ሊማሩ ይገባል ነው። አሁን አስተማሪ ነገር አልተቀጣም ከተባለ ህዝቡ ብሶቱን ሊያሳይ የሚገባው የህግ ክፍተት ካለ ህግ አውጪ ጋ ነው ማለት ነው። ስለዚህ ሌሎች ሀገሮች ላይ ተመልክተናል አይደለም? የሆነ የህግ ክፍተት ካለ ሰው ህግ አውጪዎቹን እየደወለ የራሱ ተወካዮች ማለት ነው። ህግ የሚያወጡት የህዝብ ተወካዮች ናቸው አይደለም? ህጉን አስተካክሉ። ስለዚህ ህዝቡ በየአካባቢው የእሱ ተወካዮች አሉ። እነሱን ነው address ማድረግ ያለበት። ገብቷል። ህጉ ሊሻሻል ይገባል። እንዴት የ7 ዓመት ልጅ ተደፍራ ህይወቷ ጠፍቶ ኑሮ ማለት እንዴት ነው የሚገለጸው? I don't know፣ እንዴት እንደምገልጽልህ አላውቅም። እዚች ጋር ሚዲያ ላይ መግለጽ ያስቸግርሃል እንደዚህ አይነት ድርጊቶችን። ስለዚህ ለዚህ አይነት ሰው 25 ዓመት እድሜ ልክ ምናምን ነገር ብለው የምትተወው አይደለም። So ከዛ በላይ መሄድ አለብን። ተተኪ ትውልድ ነው። አንድ ጨቅላ ህፃንን ልጅ ነው ያጠፋው። ስለዚህ ከዛ በላይ መኬድ አለበት፣ ህጉ መሻሻል አለበት የሚል ከሆነ ህዝብ ህግ አውጪው ላይ ተጽዕኖ መደረግ አለበት። ህግ አውጪው ሊጨቀጨቅ ይገባል። የህግ አውጪ እያንዳንዱ ስልክ አለ አይደለ? እኔ የኔ ተወካይ፣ የኔ አካባቢ ተወካይ ስልኩ አለኝ፣ አድራሻውን አውቃለሁ። ስልኩ ከሌለ ፈልገህ ሄደህ አምጥተህ እዚህ ጉዳይ ላይ እንደ አጀንዳ አንሱት፣ ተወያዩ። ምክንያቱም ከፍተኛው የስልጣን ባለቤት እሱ ስለሆነ ማለት ነው። ሰው ቀጣይ ደፋሪዎችን ሊያስተምርና አሃ ይሄንን ባደረግ እንዲህ ሊደርስብኝ ይችላል ብለህ በምትሸሽበት እንዲሸሹ የሚያደርጋቸው ነገር ነው መደረግ ያለበት። ስለዚህ የማህበራዊ ሚዲያው ዳኞችን አይደለም ተጽዕኖ ማሳደር ያለበት። አሁን በትክክልም ሰከን ብለህ ወደ ከህግ አንጻር ረጋ ብለህ ስታየው ዳኞቹ ላይ አይደለም ተጽዕኖ ማሳደር ያለበት።
ዳኞቹ ስራቸውን የሚሰሩት በተቀመጠው የህግ ማዕቀፍ ልክ ስለሆነ።
አዎ፣ ሌሎች ጉዳዮች እንዳሉ ሆኖ ማለት የሙስና ጉዳይ አለ፣ በተለያየ መልኩ ህግን የማንሻፈፍ ጉዳይ አለ፣ በምናምን በምናምን። ግን አሁንም ሀገራችንን ሀገር የሚያሰኛት የህግ የበላይነትን ማክበራችን ነው። So በዳኞች እንዲሰሩ ለቀንላቸው ስራቸውን፣ ህጉ ላይ ግን ክፍተት አለ። 17 ህፃን ልጅ ደፍሮ 10 ዓመት ከተፈረደበት ይሄ ሰውዬ እኮ እዚህ ሀገር ላይ ተመልክተናል አይደለ? 20 እና 30 ሺህ ብር ሰርቆ 18 ዓመት የሚፈረድበት የቱ ነው ትልቅ? ስለዚህ እዚች ጋር እንደ ሰው እንደ ማንኛውም ህዝብ ስትመለከተው፣ እንደ ህዝብ ሆነ እንደ ግለሰብ ሆነ ስታየው ክፍተት አለ። ያ ነገር መስተካከል አለበት። ህፃናትን የሚደፍሩ ሰዎች ከፍተኛው የሚባለው ቅጣት ነው ሊጣልባቸው የሚገባው። የህግ አውጪው ደግሞ ይሄንን ነገር በሰፊው ሊወያይበት ይገባል። So ይሄንን ህዝቡ፣ ማህበራዊ ሚዲያው አካሄዱ ምን መሆን አለበት? ተጽዕኗችንን influence ኡ መሆን ያለበት ህግ አውጪው ነው።
ወደ ህግ አውጪው
ህግ የሚያወጡት አካላቶች ህጉን ማሻሻል አለባቸው ወይ ማስተካከል አለባቸው ወይ የሆነ ነገር ማድረግ አለባቸው። So ይሄንን ነው ፓርላማ ውስጥ ልንመለከተው የሚገባው የሚል እምነት አለኝና በደረሰው ጉዳት ግን ምልህ ሚዲያ ላይ ወጥተህ ብቻ እንዲህ ነው የምትለው ነገር አይደለም። ማለት ህፃን ልጅ የ7 ዓመት ህፃን ልጅን ምልህ ከባድ ነገር ነው የደረሰው። እንግዲህ ለእናቷም መጽናናትን እንመኛለን። ጉዳዩ ከተከሰተ እኮ አንድ ዓመት አልፎታል። ምልህ አዎ ዛሬ ሰማ ነው።
እንደው ዛሬ ሰማ
እንግዲህ የአማራ ክልልን ፍትህ ቢሮ ያወጣውን መግለጫ አንድ በጣም እኔን የሳበኝ በግጭት ወቅት ነው ይሄ የተፈጸመው።
ሁለተኛ ላነሳልህ የነበረው ጥያቄም እሱ ነው።
አዎ፣ እና ግጭቶች በተከሰቱበት ወቅት የተፈጠረ ነገር ነው እና አሁን ግጭቶች እዚህም እዚያም አሉ። ምን ያህል ህጻናቶች እንደዚህ ሆነዋል? ምን ያህል ሴቶች እንደዚህ ተከስቶባቸዋል? ምን ያህል እህትና ልጆቻችን እንደዚህ አይነት ነገር ሆኖባቸዋል እና በምን ያህል ሰቆቃ ውስጥ ነው ያሉት የሚለው ነገር ያሳስበኛል። እና ሁልጊዜ ከግጭት ውስጥ እንደዚህ አይነት ነገሮች አይጠፉም እና ሁልጊዜም ሰብአዊነትን ማስቀደም ማለት ለጥቂት ደቂቃ ነው እንደዚህ አይነት ስሜት የሚቆየው እና ለጥቂት ደቂቃ ብሎ ህይወትን ገሃነም ማድረግ፣ የሰውን ህይወት ማናጋት ተገቢ አይደለም።
ትክክል ነው እንዳልከው። እንግዲህ እንዲህ ያሉ ነገሮች በተለይም ሁለተኛው ጉዳይ ላይ ስናተኩር አሁንም በተወሰነ መልኩ ሰላም ያገኘንባቸው አካባቢዎች አሉ። አሁንም ደግሞ የግጭት ቀጠና ሆኖ የቀጠሉ አሉ። እነዚህ አካባቢዎች ላይ ያሉ ወገኖች እውነት ይህንን ታሪክ ሰምተው ተሰምቷቸው እንደሆነ፣ እውነት ይህን ታሪክ ሰምተው ተቆጭተውም ከሆነ ምናልባት ሰላም ለማምጣትም እንደ ምክንያት መውሰድ ከህግ ማሻሻያ እኩል ሊታይ የሚችል ስለሆነ እዚህ ነገር ውስጥ እየተሳተፉ ያሉ አካላትም እንደው እንደ አደራ እንደ መልእክትም ሰላም ወደ ሰላም የሚመጡበት አቅጣጫ ቢኖር ብለን እንላለን። ዳኒ፣ ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። በታይላንድና ማይናማር በከፍተኛ ችግር ውስጥ የሚገኙ ኢትዮጵያውያን ስደተኞች የድረሱልኝ ጥሪ መፍትሄ ሳያገኝ ወራትን አስቆጥሯል። ከቆይታ በኋላ ኢትዮ ቴሌኮም በቴሌብር ሱፐር አፕ ቪዛ ካርድን መጠቀም የሚያስችል አገልግሎት አስጀምሯል። ይጠብቁን። በኢትዮጵያ ከ1500 በላይ ጥንዶች በላብራቶሪ በተፈጠረ ጽንስ ልጅ ማግኘት መቻላቸው ተነገረ። በቅዱስ ጳውሎስ ሚሊኒየም ሆስፒታል በሚሰጠው የመካንነት ሕክምና አገልግሎት ወይንም በሳይንሳዊ ስሙ IVF በተሰኘው ሕክምና ከ50 ሺህ በላይ ዜጎች መገልገል መቻላቸውን ሆስፒታሉ አስታውቋል። ጽዮን ላይኩን ዝርዝር አላት።
የቅዱስ ጳውሎስ ሚሊኒየም ሆስፒታል የስነ ተዋልዶ ሕክምና ማዕከል ከሚሰጣቸው አገልግሎቶች ውስጥ አንዱ በሆነው የ IVF ወይንም የመካንነት ሕክምና ከ1500 የሚበልጡ ጥንዶችን ልጅ እንዲያገኙ ማድረግ መቻሉን አስታውቋል። ሆስፒታሉ በአምስት የስነ ተዋልዶ ሕክምና ማዕከሉ ላለፉት 5 ዓመታት ከ50 ሺህ በላይ ለሚሆኑ ዜጎች ከስነ ተዋልዶ ጋር በተገናኙ የጤና እክሎች ላይ አገልግሎት ሲሰጥ መቆየቱን አስታውቋል። IVF የተባለው ሕክምና የሴቷን እንቁላል በመውሰድና የወንዱን የዘር ፈሳሽ በመውሰድ በላብራቶሪ ጽንሱ ከተፈጠረ በኋላ ወደ ማህፀን በመመለስ ልጅ እንዲፈጠር የሚያስችል ሕክምና ሲሆን በዚህም 42% ሕክምናው መሳካቱን የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የማህፀንና ጽንስ ሕክምና ክፍል የመካንነት ሕክምና ስፔሻሊስት ዶክተር ሙስጠፋ ነጋሽ ገልጸዋል።
ከ50 ሺህ ጥንዶች በላይ ሕክምና አካሂደናል። እነዚህ በሙሉ IVF ውስጥ ያልፋሉ ማለት አይደለም። ሌሎ በቀላሉ ታክሞ የሄዱ ናቸው። እነዚህ clinic visit ያደረጉ ናቸው። ከነዚህ ውስጥ ወደ 5000 በላይ የሚሆኑት ወደ የ IVF እና ውስብስብ የሆነ ሕክምና አካሂደዋል። ከነዚህ ውስጥ ከ1500 በላይ ልጅ ማርገዝ እና መውለድ ችለዋል ማለት ነው። በ average የኛ የመሳካት እድላችን ወደ 40 እና 42% ነው ማለት ነው ልጅ ይዞ የመሄድ። ይህን የሚወሰነው በተለያዩ ነገሮች ነው። በሴቷ እድሜ፣ በዘር quality ጥራትና የመራቢያ አካል ሁኔታዎች ይወሰናል ማለት ነው።
መካንነት በዓለም አቀፍ ደረጃ ከስድስት ሰዎች በአንዱ እንደሚያጋጥም እንዲሁም በኢትዮጵያ ውስጥ በተደረገ ጥናት ከአምስት ጥንዶች ውስጥ አንዱ መካን ሊሆን የሚችልበት ሁኔታ መኖሩን ሪፖርቶች ያመላክታሉ። ጥንዶች ለአንድ ዓመትና ከዚያ በላይ የወሊድ መከላከያ ሳይጠቀሙ የግብረ ስጋ ግንኙነት እየፈጸሙ ጽንስ መፍጠር ካልቻሉ ቢያንስ በአንዳቸው ላይ የመካንነት የጤና እክል መኖሩን እንደሚያሳይ የዓለም ጤና ድርጅት መረጃ ያመላክታል። በኢትዮጵያ መካንነት እንደ ሕብረተሰብ ጤና ችግር ሳይታይና መፍትሄ ሳይፈለግለት የቆየ ችግር ቢሆንም ከቅርብ ዓመታት ወዲህ ትኩረት ተሰጥቶት እንደ ሌሎች የጤና ችግሮች እልባት እያገኘ መምጣቱም ተገልጿል። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ውስጥ በሚሰጠው የመካንነት ሕክምና ታዲያ ዜጎች ለዚሁ ሕክምና ወደ ውጭ ሀገራት የሚያደርጉትን ጉዞ ማስቀረት መቻሉንና ለተለያዩ ሀገራት ዜጎችም አገልግሎት እየሰጠ እንደሚገኝ የሕክምና ባለሙያው ገልጸዋል።
ይህ ማዕከል ብዙ ስራዎችን ሊሰራበት የታቀደ ነበረ። ምክንያቱም የእኛ ተገልጋዮች የአካባቢ ሰዎች ብቻ አይደሉም። የምስራቅ አፍሪካ ህብረተሰብ በሙሉ ይጠቀምበታል እዚህ እየመጣ ማለት ነው። ከኮንጎ፣ ከሱዳን፣ ከጅቡቲ፣ ከሶማሊያ በጣም ነው የሚጠቀሙት። የእኛ ዜጎች ውጭ ከመሄድ አንጻር በጣም በከፍተኛ በአመት ቢያንስ ከ1500 እስከ 2000 የሚሆኑ ጥንዶች ወደ ውጭ ይሄዳሉ ተብሎ ይገመት ነበር። እነዚህ በሙሉ እዚህ ማስቀረት ችለናል።
የሕክምና ማዕከሉ አሁን ላይ ወደ አምስት ቅርንጫፎች ያሉት ሲሆን በቀጣይ በክልሎችና ቅርንጫፎችን በመጨመር የአገልግሎት አድማሱን ለማስፋት እንደሚሰራም ኃላፊው ተናግረዋል።
አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች የአንዱን ቅንጭብ ተከታትለን እንመለስ።
በገጠራማው የሀገራችን አካባቢዎች እባብና ጅብ አጋጥሞህ ያውቃል ወይ? ሳያውቀኝ የቀጠረኝ፣ ሳያውቀኝ የሚጠብቀኝ፣ ሳያውቀኝ የሚያስተናግደኝ፣ የሚቀበለኝ፣ የሚያበላኝ፣ የሚያጠጣኝ የሆነ ማህበረሰብ አለ። ከአዲስ አበባ መውጣት ጭንቅ በሆነበት በዚህ ጊዜ አሁንም ትጓዛለህ። የብረት አሞራ የብረት አሞራ ወልዳ ምናምን ብለውና ቀበሌው በሙሉ ተጠራራና ማታ ከተራራው ስንወርድ ያላዩ ሚስቶቻችን ስላሉ፣ ልጆቻችን ስላሉ ገበያ የዋሉ እናትየዋንም ልጅየዋንም አሳዩ አብረራል። ሁሉም ሰው ቢጎበኙ የምትለው ቦታ የቱ ነው? አንዳንድ መንገዶች እጅግ አስፈሪ ናቸው። ሰዎች ዛሬ ሸኝተን ልከናቸው ተመልሰው የማይመጡበት፣ እንደዚህ ሆንን የሚሉበት፣ የሚታገቱበት፣ የሚያዙበት ጊዜ ነው። ሁሌም ፈገግ ትላለህ። ለማስመሰል ነው ወይስ በተፈጥሮ ነው? ባሌ ባለመሄዱ ምክንያት በዓለም ላይ የትም የሌለውን የደጋ አጋዘን ወይም mountain ኒያላን ሳያይ ይመለሳል። በሀዘን ውስጥ ነኝ ሄኒ። አዎ፣ አሁንም እጓዛለሁ። ሄኖክ ስዩም ነኝ ተጓዡ ጋዜጠኛ።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ማን ይጠየቅ የተሰኘው በተለያዩ ዘርፎች እውቅና ያገኙና ተጽዕኖ ፈጣሪ ሰዎችን በማቅረብ ከተመልካቾች የሚጠየቁ ጥያቄዎችን የሚመልሱበት ፕሮግራማችን ነው። ሙሉ መሰናዶውን በአርቲስት ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን አለፍን። ዩኒማስ ኢንጂነሪንግ ለኤሌክትሪክ ምርቶቹ ግብአት የሚሆኑ ጥሬ እቃዎችን ሙሉ በሙሉ በሀገር ውስጥ በማምረትና በመገጣጠም ለዓለም አቀፍ ገበያ ለማቅረብ ዝግጅቱን ማጠናቀቁን አስታውቋል። ሪፖርተራችን ዮርዳኖስ አበበ ተጨማሪ አላት።
ዩኒማስ ኢንጂነሪንግ ኤድሰን የተሰኙ የኤሌክትሪክ እቃዎችን ለ10 ዓመታት ያክል በሀገር ውስጥ እያመረተ ለሀገር ውስጥ ገበያ በማቅረብ የሚታወቅ ድርጅት ስለመሆኑ ተገልጿል። የኩባንያው መስራችና ዋና ስራ አስኪያጅ አቶ መሐመድ ሙዘይን ድርጅቱ የተለያዩ አምራች ኩባንያዎች እንዳሉት በመጠቆም ዩኒማስ ኢንጂነሪንግን የተለየ የሚያደርገው የኤሌክትሪክ ምርቶች ላይ ብቻ ትኩረቱን አድርጎ መስራቱ ነው ይላሉ።
በአጋጣሚ የተለያዩ company group ነው ያለን።
ሁሉም company ዎች manufacture ላይ ያሉት። ዩኒማስ ግን የሚለየው ከነዛ electrical ላይ ብቻ ትኩረት አድርጎ የሚሰራ ነው። ስለዚህ አሁን ባለን ሁኔታ የ97 ሰው ቋሚ ሰራተኛና 20 ጊዜያዊ ሰራተኞች አሉን።
ኩባንያው አሁን ላይ ኃይል ቆጣቢ የሆኑ እንደ LED መብራቶች፣ breaker ኦች፣ extension ሶኬቶች እና voltage regulator ኦች ያሉ የኤሌክትሪክ እቃዎችን እያመረተ እንደሚገኝ በመግለጽ ድርጅቱ በቀጣይ ዓለም አቀፍ ተወዳዳሪ ለመሆን ምን አይነት እንቅስቃሴ እያደረገ እንደሚገኝ አብራርተዋል።
በቀጣዩ በጣም ከኛ ጋር ተያያዥ የሆኑ product ኦች አሉ መጨመር ያለብን MCCB፣ molded case breaker ኦች፣ ሌሎችም እቃዎች አሉ ከኛ ጋር መያያዝ ያለባቸውና እነሱን ማካተን አሁን ያለን production line አምስት አካባቢ ነው። በቀጣዩ ግን ወደ 26፣ ከ24 እስከ 26 production line ይኖረናል። አሁን የምናመርትበት mechanism እና በቀጣዩ የሚኖረን mechanism completely የተለያየ ነው። በቀጣዩ የሚኖሩን ማሽኖች፣ production line ኑ፣ test mechanism፣ after testing እና research and development ን ከዚህ ካለን production layout completely ይለያያል። ምክንያቱም ዓለም አቀፍ market ለመግባት፣ ዓለም አቀፍ ተወዳዳሪ ለመሆን ሌሎች ዓለም አቀፍ company ዎች የደረሱበትን ደረጃ መድረስ ስላለብን እንደዛ ነው የሚሆነው።
በተጨማሪም ለዓመታት ከውጭ ይገቡ የነበሩ ምርቶችን በሀገር ውስጥ በመገጣጠምና በማከፋፈል ሀገሪቱ ምርቶችን ለማስገባት የምታወጣውን ወጪ ማስቀረት መቻሉን ገልጸዋል። በድርጅት ውስጥ በስፋትና በጥራት ይመረታሉ የተባሉት የኩባንያው ምርቶች በሀገር ውስጥ ለኢንዱስትሪዎች፣ ለመኖሪያ ቤቶች፣ ለሪል ስቴቶች እንዲሁም ለንግድ ተቋማት ሲያደርስ መቆየቱን አመላክተዋል። የድርጅቱ የምርት ክፍል ኃላፊ የሆኑት ፈርሃን አህመድ በበኩላቸው ኩባንያው በምርት ሂደቱ ውስጥ ለበርካታ ሰዎች የስራ ዕድል መፍጠሩን ጠቁመው ምርቶቻቸው በጥራትና በጥንቃቄ እንደሚመረቱ ይገልጻሉ።
ምርቶቻችን ጥራታቸውን የጠበቁ ናቸው። በምርት ሂደቱ ላይም ከሶስትና ከአራት ጊዜ በላይ ፍተሻ የሚደረግባቸው በየ process ኡ check point ኦች አሉ። እነዛን check point ኦች ያለፉና ጥራታቸው የተረጋገጡ ምርቶች ብቻ ታሽገው ለገበያ እንደሚቀርቡ፣ ተጠቃሚውም ያንን ቀጥታ ወስዶ መገልገል ብቻ የሚጠበቅበት መሆኑን አረጋግጠን በዛ ላይ በማምረት ላይ እንገኛለን።
ኩባንያው በቀጣይ ሙሉ በሙሉ ለምርት ግብዓት የሚሆኑ እቃዎችን በሀገር ውስጥ ለማምረትና ምርቶቹን ለዓለም አቀፍ ደረጃ ለማቅረብ ዝግጅት ማጠናቀቁ ተገልጿል። እስካሁን ሁለት የመገጣጠሚያ ፋብሪካዎች አሉት የተባለው ይህ ድርጅት ምርቶቹን ለማስፋትና ከዚህ ቀደም ከነበረው ለማሻሻል ሶስተኛ ፋብሪካውን በቦሌ ለሚ ኢንዱስትሪያል ፓርክ ውስጥ መረከቡን አስታውቋል።
ኢትዮ ቴሌኮም በቴሌብር super app ቪዛ ካርድን መጠቀም የሚያስችል አገልግሎት አስጀመረ። ቪዛ ዳይሬክት በውጭ ሀገራት የሚኖሩ የቪዛ ካርድ ተጠቃሚዎች የቴሌብር virtual card ቁጥርን ብቻ በመጠቀም ገንዘብ ወደ አገር ቤት ማስተላለፍ የሚያስችላቸው መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ገልጸዋል። ብዙነህ እንዳለ ዝርዝር አለው።
ኢትዮ ቴሌኮም ከቪዛ ካርድ ኩባንያ ጋር የስትራቴጂካዊ አጋርነት ስምምነት ተፈራርሟል። በዚህም በቴሌብር super app ቪዛ ካርድን መጠቀም የሚያስችል አገልግሎት ይፋ ተደርጓል። ኩባንያው ያስጀመረው አገልግሎትም ቪዛ ዳይሬክት እና ቴሌብር ረሚትስ የተሰኙ መሆናቸው ተገልጿል። ቪዛ ዳይሬክት በውጭ ሀገራት የሚኖሩ የቪዛ ካርድ ተጠቃሚዎች የቴሌብር virtual card ቁጥርን ብቻ በመጠቀም ገንዘብ ወደ ሀገር ቤት ማስተላለፍ የሚያስችል ነው። የቴሌብር ረሚትስ ደግሞ በውጭ ሀገር የሚኖሩ ተጠቃሚዎች የቴሌብር ረሚት መተግበሪያን በስልካቸው በመጫን በቴሌብር ለወዳጅ ዘመዶቻቸው ገንዘብ መላክ የሚችሉበት ነው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በዚህ ወቅት እንዳሉት፣ ኢትዮ ቴሌኮም መደበኛ ከሆነው ግንኙነት ስራ ባሻገር የፋይናንስ ስርዓቱ በቴክኖሎጂ የተደገፈ ለማድረግ በትኩረት እየሰራ ነው። ቴሌብርን ለአብነት ያነሱት ዋና ስራ አስፈጻሚዋ የቴሌብር ደንበኞች ከ48 ሚሊዮን በላይ መድረሳቸውንና እስካሁን ድረስም ከ2.7 ትሪሊየን ብር በላይ ግብይት እንደተደረገበት ተናግረው፣ የ virtual ቪዛ ካርድ አገልግሎቱን በማስፋት የፋይናንስ አካታችነትን የሚያረጋግጥ ይሆናል ነው ያሉት። ቪዛ ዳይሬክት እና ቴሌብር ረሚትስ ዓለም አቀፍ የሐዋላ አገልግሎትን በእጅጉ የሚያሻሽሉ ከመሆናቸውም በላይ ደንበኞች የቴሌብር ሞባይል ቁጥራቸውን ብቻ በማጋራት ከ9 ሀገራት ገንዘብ በሐዋላ መቀበል ይችላሉ።
ከ59 ሀገራት ከተለያዩ የሐዋላ አገልግሎት ከሚሰጡ ተቋማት ጋር በመሆን ወደ 4 ሚሊዮን ገደማ በቴሌብር remittance ገብቷል ማለት ነው። ይህን ቁጥር በእጅጉ ማሳደግ እንፈልጋለን። የቴሌብር ተጠቃሚዎቻችን ከ48 ሚሊዮን በላይ ሆነዋል አሁን። ስለዚህ እነዚህ ሁሉ ደንበኞቻችን ሌላ ምንም መጉላላት ሳይጠበቅባቸው በጣም በቀላሉ ገንዘብ መቀበል ይችላሉ ማለት ነው። በቀጣይ ዛሬ እንግዲህ ማስጀመሪያ ያደረግነው ቪዛ ዳይሬክት ነው። በቀጣይ ግን cross border payment የምንለው እንደዚህ ድንበር ተሻጋሪ የምንለው ክፍያ መፈጸም የሚቻልበት እድል፣ አጠቃላይ የግብይት ስርዓቱን የ digital finance ecosystem ኡ ምህዳሩ እንዲሰፋ እንፈልጋለን። እንደ ሀገርም እየሰራን ያለ ነው እሱ ነው። እንደ ሀገር የምንቀበለውን remittance በእጅጉ ያሳድጋል።
የቪዛ ካርድ ኩባንያ country director ያሬድ እንዳለ በበኩላቸው ኩባንያቸው በኢትዮጵያ የፋይናንስ ስርዓቱን ለማዘመን የተለያዩ ስራዎችን እየሰራ እንደሚገኝ ገልጸዋል። ከኢትዮ ቴሌኮም ጋር የተደረገው የአጋርነት ስምምነትም ኩባንያው ከዚህ በፊት በፋይናንስ ዘርፍ የነበረው ሚና ለማሳደግ እንደሚረዳው ተናግረዋል።
200 ሀገሮች ላይ operate ያደርጋል። 160 currency ዎች ላይ currency ዎችን operate ያደርጋል። 15,600 የሚሆኑ ባንኮች ጋር ወይም financial institution ኦች ጋር አብሮ ይሰራል። ሳይበር ሶርስ እና አሁን ቪዛ ሬሚትን፣ I mean ቴሌሬሚትን integrate ያደረግነው product ሳይበር ሶርስ ይባላል። ሳይበር ሶርስ ደግሞ almost ወደ 510 የሚሆኑ ባንኮች፣ fintech ኦች፣ ቴሌኮሞች ጋር አብሮ የሚሰራበት product ነው። ይሄ partnership ሁለት ትልቅ giant ኦች partner አድርገው ስራ ሲሰሩ ምን ያህል የ problem ኦችን solve ማድረግ እንደሚቻል እንዲሁም ደግሞ key የሆኑ ጥያቄዎች መመለስ እንደምንችል የሚያሳይ ነው እና የ partnership ኡን የተሻለ የምናሳድግበት እንደሚሆን ተስፋ አደርጋለሁኝና በጣም እናመሰግናለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮ ቴሌኮም ከቪዛ ኩባንያ ጋር ስለጀመረው አዲስ የቪዛ አገልግሎት ሲገልጹ በዲጂታል ኢትዮጵያ ጉዞ አንድ እምርታ የታየበት ደረጃ ላይ ደርሰናል ብለዋል። ኢትዮ ቴሌኮም ከቪዛ ኩባንያ ጋር በመተባበር በኢትዮጵያ የመጀመሪያውን በኪስ የሚያዝ virtual ቪዛ ካርድ ብሎም የተሻሻለ የሐዋላ አገልግሎት በቪዛ ዳይሬክትና በቴሌብር ረሚትስ አቅርቧል። ቪዛ ዳይሬክት ከ190 በላይ ሀገራት ቀለል ያለ የገንዘብ ማዘዋወር አገልግሎትን በቴሌብር virtual card ቁጥር አማካኝነት የሚያቀላጥፍ ይሆናል። ይህ አዲስ አገልግሎት ከ47.55 ሚሊዮን በላይ የሆኑ የቴሌብር ተጠቃሚዎችን ያገለግላል ያሉ ሲሆን ኢትዮ ቴሌኮም ትልቅ ስራ ሰርቷል ሲሉ ገልጸውታል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላውን ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።